እስክንድር ነጋ ከዲፕሎማቲክ ማህበረሰቡ ጋር በይፋ ንግግር መጀመሩን አስታውቋል። የፋኖ አደረጃጀት ወደ አንድነት እንዳይመጣ በማድረግ የሚከሰሰው እስክንድር ነጋ ታጣቂዎችንና መንግስትን ለማደራደር ጥያቄ ካቀረቡ አካላት ጋር በይፋ ንግግር መጀመሩን አስታውቋል። ለመሆኑ እስክንድር ከማን ጋር ነው ንግግር የጀመረው የሚለውን በዜና ጥንቅራችን እናስደምጣችኋለን። የጌታቸው ረዳ ካቢኔ ውሳኔ ሲያሳልፍ የፌዴራል መንግስት ዝምታውን ሰብሯል። አስቸኳይ ስብሰባ ያደረገው የጌታቸው ረዳ ካቢኔ የህወሓት ጀነራሎች ውሳኔን ተግባራዊ እንዳይሆን ውሳኔ ሲያሳልፍ የፌዴራል መንግስቱ በጦርነት ጉሰማ ውጥረቱ ላይ ዝምታውን ሰብሯል። እንመለስበታለን። በአማራ ክልል በተፈጸሙ የድሮን ጥቃቶች ህጻናትና መነኩሴን ጨምሮ ብዙዎች ተገድለዋል ተባለም። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አዲስ ባወጣው የምርመራ ሪፖርት ባለፉት 3 ወራት በአማራ ክልል የተፈጸሙ የድሮን ጥቃቶችና የሰላማዊ ሰዎችን ግድያ አጋልጧል። የኢሰመኮን ሪፖርት እናስደምጣችኋለን። የቀድሞ አሜሪካ ፕሬዚዳንት ግድያ ሚስጥር እንዲወጣ ትዕዛዝ ተሰጠም። ዶናልድ ትራምፕ የጆ ኤፍ ኬኔዲን እና ማርቲን ሉተር ኪንግ ግድያን የተመለከቱ ሚስጥራዊ ሰነዶች ለህዝብ ይፋ እንዲሆኑ አዝዘዋል። በውጭ የዜና ጥንቅራችን የምንመለከተው ጉዳይ ነው። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናክረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። እስክንድር ነጋ ከዲፕሎማቲክ ማህበረሰቡ ጋር በይፋ ንግግር መጀመሩን አስታውቋል። የፋኖ አደረጃጀት ወደ አንድነት እንዳይመጣ በማድረግ የሚከሰሰው እስክንድር ነጋ ታጣቂዎችንና መንግስትን ለማደራደር ጥያቄ ካቀረቡ አካላት ጋር በይፋ ንግግር መጀመሩን አስታውቋል። ምንም እንኳን እስክንድር የጀመረው ንግግር ውይይት እንጂ ድርድር አይደለም ቢልም የዲፕሎማቲክ ማህበረሰቡ ዓላማ ታጣቂዎችንና መንግስትን ማደራደር መሆኑ ተገልጿል። ከነ እስክንድር ነጋ ቡድን ጋር ውይይት ካደረጉ ሀገራት መካከል አንዷ የሆነችው አሜሪካ ታጣቂዎችንና መንግስትን በማንኛውም ሁኔታ ለማደራደር ዝግጁ መሆኗን በአምባሳደሯ በኩል መግለጿ ይታወሳል። የእስክንድር ነጋ ቡድን ከዲፕሎማቲክ ማህበረሰቡ ጋር በይፋ የተነጋገረው በፌዴራል መንግስቱ እውቅና መሆኑ እየተገለጸ ነው። ዲፕሎማቲክ ማህበረሰቡ ከፌዴራል መንግስቱ እውቅና ውጭ ከአዲስ አበባ ውጭ መንቀሳቀስም ይሁን የታጠቁ ኃይሎችን በይፋዊ መንገድ ማነጋገር እንዳይችል እገዳ መጣሉ ይታወሳል። እስክንድር ቡድን ከመንግስት ጋር ድርድር እያደረገ ነው በሚል የተሰራጨውን መረጃ ለማስተባበል በሰጠው መግለጫ ከዲፕሎማቲክ ማህበረሰቡ ጋር በአካል መገናኘቱን አስታውቋል። አፍሪካ ህብረት፣ ኢጋድ፣ አውሮፓ ህብረትና አሜሪካ ተወካዮች ጋር በአካል ጥር 13 2017 ዓ.ም ተገናኝተው የመጀመሪያ ዙር ውይይት አድርገናል ብሏል። ከዲፕሎማቲክ ማህበረሰቡ ጋር ውይይት አድርጓል የተባለው የእስክንድር ቡድን ድርድር እንደጀመረ ከሰሞኑ በመንግስት የሚዲያ ሰራዊት በኩል አጀንዳ ሆኖ በስፋት ሲሰራጭ ነበር። እስክንድር ድርድር ከመጀመሩ አስቀድሞ በመንግስት ደጋፊዎች በኩል መረጃ በስፋት መሰራጨቱና ራሱ ወጥቶ ውይይት መጀመሩን ማረጋገጡ በፋኖ ደጋፊዎች ዘንድ መነጋገሪያ ሆኗል። ጠቅላይ ሚኒስትር አብይ አህመድ ከፋኖ ታጣቂዎች መካከል አንድ ቡድን ድርድር መጀመሩን መግለጻቸው ይታወሳል። ከጠቅላይ ሚኒስትሩ በተጨማሪ ፊልድ ማርሻል ብርሃኑ ጁላ እስክንድርን በስም ጠርተው ሌሎች ይዘውት እንጂ ለንግግር ፍላጎት አለው ማለታቸው ይታወሳል። እስክንድር ከመንግስት ጋር ድርድር እያደረገ ነው የሚለውን በማስተባበል ውይይት አደረግን እንጂ አልተደራደርንም ብሏል። እስክንድር በጉዳዩ ላይ በሰጠው ማብራሪያ ድርድር ለተባለው ነገር ኃላፊነት እንደሚወስድ የጠቀሰ ሲሆን ይህ የመጀመሪያ ዙር መሆኑንና ውይይቱ እንደሚቀጥል ተናግሯል። ይሁን እንጂ ይቀጥላል የተባለው ውይይት ምን ውጤት ለማምጣት እንደሆነ በውል ባይገለጽም የዲፕሎማቲክ ማህበረሰቡ ፍላጎት ግን ለድርድር ሁኔታዎችን ማመቻቸት ነው። ከእስክንድር ቡድን ጋር በአካል ተገናኝተው ተነጋግረዋል የተባሉት አካላት በአማራ ክልል የቀጠለውን ጦርነት ለማስቆም ብቸኛው መፍትሄ ድርድር ነው ብለው የሚያምኑ ናቸው። የእስክንድር ቡድን ከዓለም አቀፉ ማህበረሰብ ጋር በቀጣይነት አድርገዋለሁ ያለው ውይይት ከመንግስት ጋር ድርድር እስከ ማመቻቸት ሊዘልቅ የሚችልበት እድል ይኖራል። እስክንድር ከመንግስት ጋር ተደራድሮ የሚገባ ከሆነ አሁን ላይ በሁለት ጎራ የተሰለፈ የሚመስለው የፋኖ አደረጃጀት ሚናው የሚለይበት እድል ይፈጠራል እየተባለ ነው። እስክንድር አለኝ የሚለውን አባል ይዞ በድርድር ከገባ በሁለት ጎራ የተሰለፈው የፋኖ አደረጃጀት ወደ አንድ ሊመጣ እንደሚችል እየተጠቆመ ነው። ይሁን እንጂ በመንግስት ፍቃድ ጫካ ድረስ በአካል ተጉዘው ከነ እስክንድር ቡድን ጋር ውይይት ያደረገው ዓለም አቀፉ ማህበረሰብ የእስክንድርን ቡድን ብቻ ከመንግስት ጋር ያደራድራል ወይ የሚለው ነው። ከእስክንድር ቡድን በተቃራኒ የተሰለፉ የፋኖ አደረጃጀቶች ከመንግስት ጋር ድርድር እንደማይቀበሉት እስከ ቅርብ ጊዜ ድረስ በተደጋጋሚ ገልጸዋል። እዚህም የሚያቀርቡት ምክንያት መንግስት ፋኖን በየሰፈሩ ከፋፍሎ በሽማግሌ ማስገባት እንጂ በሐቀኛ ድርድር የአማራን ጥያቄዎች መመለስ አይፈልግም የሚል ነው።
የጌታቸው ረዳ ካቢኔ ውሳኔ ሲያሳልፍ የፌዴራል መንግስቱ ዝምታውን ሰብሯል። አስቸኳይ ስብሰባ ያደረገው የጌታቸው ረዳ ካቢኔ የህወሓት ጀነራሎችን ውሳኔ ተግባራዊ እንዳይሆን ውሳኔ ሲያሳልፍ የፌዴራል መንግስቱ በጦርነቱ ጉሰማ ውጥረቱ ላይ ዝምታውን ሰብሯል። የጌታቸው ረዳ ካቢኔ ትናንት ጥር 16 2017 ዓ.ም ያደረገው አስቸኳይ ስብሰባ ተከትሎ ያሳለፈውን ውሳኔ ዛሬ ይፋ አድርጓል። ካቢኔው ጦርነት እወጃ ነው ባለው በጀነራሎቹ ውሳኔ ላይ ከተወያየ በኋላ የጌታቸው ረዳ መንግስትን መገልበጥ የፕሪቶሪያውን ስምምነት ህልውና የሚጻረር ኃላፊነት የጎደለው ውሳኔ ነው ብሎታል። ጀነራሎቹ የደብረ ጽዮን ገብረ ሚካኤልን ቡድን ደግፈው መሰለፍ የትግራይን ህዝብ ወደ ሌላ ጦርነት የሚመራ ያልበሰለና ደካማ ውሳኔ ነው ሲልም ኮንኗል። ምንም እንኳን የማስፈጸም አቅም ደካማ መሆኑን በተደጋጋሚ የታየ ቢሆንም የጌታቸው አስተዳደር የጀነራሎችን ውሳኔ ተግባራዊነት በአስቸኳይ እንዲያስቆሙ አቅጣጫ አስቀምጧል። ካቢኔው ጀነራሎቹ ሁሉንም የጸጥታ መዋቅር በአንድ እዝ ለመጠቅለል ያሳለፉትን ውሳኔ የትግራይን ችግር የሚያባብስ ነው በማለት ተቃውሞታል። ከደብረ ጽዮን ቡድን ጋር አብረው ለጦርነት እየተዘጋጁ ነው የተባሉት 200 ገደማ ጀነራሎች ጦሩ በአንድ እዝ ስር ገብቶ ለሚሰጠው ተልዕኮ ዝግጁ እንዲሆን ካዘዙ በኋላ ወደ ተግባር ገብተዋል ተብሏል። የጄኔራሎቹን ውሳኔዎች መሰረታዊ ጉድለት ያለባቸው ብሎ የተቃወመው የጊዜያዊ አስተዳደሩ ካቢኔ ሁሉም ውሳኔዎች ተፈጻሚነት የሌላቸው መሆናቸውን አስታውቋል። የጌታቸው ካቢኔ በዳግም ጦርነት መቀስቀስ ስጋት ላይ ለሚገኘው የትግራይ ሕዝብ ባስተላለፈው መልእክት የጄኔራሎቹ ውሳኔ እጅግ እንዳሳሰባችሁ በጥልቅ ተረድቻለሁ ብሏል። በጄኔራሎቹ ውሳኔ ዳግም ወደ ጦር የመግባት አካሄድ በጣም እንዳሳሰባችሁ እንረዳለን ያለው ካቢኔው ሁኔታው እጅግ አሳዛኝና አሳሳቢ መሆኑን ባወጣው መግለጫ አረጋግጧል። አሳሳቢ ያለው የጦርነት ድግስ ማስቀረት መቻሉ ላይ ጥያቄ ቢነሳበትም የጊዜያዊ አስተዳደሩ ካቢኔ አስቸኳይ ስብሰባ ጠርቶ ውሳኔዎቹ ተግባራዊ እንዳይሆኑ ወስኛለሁ፣ ተረጋጉ ብሏል። የጌታቸው አስተዳደር በውጭም በውስጥም ለሚገኙ የትግራይ ሕዝብ ባቀረበው ጥሪ የፕሪቶሪያ ስምምነት የሚጥስና ወደ ጦርነት የሚያስገባ እንቅስቃሴ ተቃወሙ ብሏል። ከጎኔ ቁማችሁ ወደ ዳግም ጦርነት የሚያስገባውን መንገድ ዝጉልን ያለው ጊዜያዊ አስተዳደሩ የትግራይ ሕዝብ እንደገና የአንድ ቡድን የስልጣን ጥማትን ለማርካት ዳግም ወደ ጦርነት እንዳይገባ ይጠንቀቅ ብሏል። የፌዴራል መንግስቱ በጉዳዩ ላይ ዝምታውን ሰብሮ በትግራይ ተወላጁ የመስኖና ቆላማ አካባቢዎች ሚኒስትሩ በዶክተር አብርሃም በላይ በኩል አቋሙን ይፋ አድርጓል። ዶክተር አብርሃም በወቅታዊ የትግራይ ጉዳዮች ላይ በትግረኛ ቋንቋ ለፋና ቲቪ በሰጡት ቃለ መጠይቅ የፕሪቶሪያው ስምምነትን ተግባራዊነትን እያወሳሰቡ ያሉ የትግራይ መሪዎች ናቸው ብለዋል። ሰነፍና ደካማ በማለት ሚኒስትሩ የጌታቸው አስተዳደርን የከሰሱ ሲሆን አስተዳደሩ ስራውን እንዳይሰራ እንቅፋት የሆኑ አካላት ገጥመውታል ብሏል። ይሁን እንጂ የትግራይ ጊዜያዊ አስተዳደር በፕሪቶሪያው ሰላም ስምምነት የተመሰረተ ስለሆነ ማንም ተቀባይነቱን ሊያሳጣ አይችልም ያሉ ሲሆን የጌታቸው ረዳ አስተዳደር ምንም እንኳን ሰነፍ ቢሆንም ሕጋዊ ቅቡልነት ያለው መሆኑን የገለጹ ሲሆን አስተዳደሩ ይፍረስ የሚለውን አጀንዳ ተቀባይነት የሌለው ነው ብለዋል። ፌዴራል መንግስቱን አቋም ይፋ ያደረጉት ዶክተር አብርሃም ሁሉም አካል የፕሪቶሪያውን ስምምነትና የሀገሪቱን ህገ መንግስት አክብሮ መንቀሳቀስ አለበት ብለዋል። ከመሬት ጋር በተያያዘ ሁሉም ነገር ህገ መንግስታዊ በሆነ መንገድ በሰላማዊ መንገድ እንዲፈታ እንጂ ዳግም ጦርነት እንዲጀመር አንፈልግም ብለዋል። አብርሃም በማብራሪያቸው ማንም የትግራይ ኢትዮጵያን መሬት ወሮ የፌዴራል መንግስቱን እጁን አጣጥፎ እንደማይቀመጥ 100% እናረጋግጣለን ብለዋል። በአማራ ክልል በተፈጸሙ የድሮን ጥቃቶች ህጻናትና መለኩሴን ጨምሮ ብዙዎች ተገድለዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰማኮ አዲስ ባወጣው የምርመራ ሪፖርት ባለፉት 3 ወራት በአማራ ክልል የተፈጸሙ የድሮን ጥቃቶችና የሰላማዊ ሰዎችን ግድያ አጋልጧል። በ3 ወራት ውስጥ በተለይ በአማራና በኦሮሚያ ክልሎች በመንግስትና በታጠቁ ኃይሎች ጥቃት 213 ሰላማዊ ሰዎች መገደላቸውን ኢሰማኮ አስታውቋል። በአማራ ክልል በ3 ወራት ውስጥ ብቻ የድሮን ጥቃቶችን ጨምሮ 129 ሰላማዊ ሰዎች መገደላቸውን ኮሚሽኑ ባወጣው አዲስ የምርመራ ሪፖርት አመላክቷል። አብዛኞቹ ሰላማዊ ሰዎች የተገደሉት በመንግስት የጸጥታ ኃይሎች ሆን ብለው በፈጸሟቸው ጥቃቶች፣ በድሮን ጥቃት እና ኢላማ በሳተ ተኩስ ሲሆን የፋኖ ታጣቂዎች የደጋ ዳሞት ወረዳ 38 አመራሮችን መግደላቸውን ኮሚሽኑ በሪፖርቱ አጋልጧል። በምዕራብ ጎጃም ዞን በደጋ ዳሞት ወረዳ ፈረስ ቤት ከተማ ጥቅምት 5 2017 ዓ.ም በተፈጸመ የድሮን ጥቃት የ4 ዓመት ህፃን ልጅ መገደሉን ኢሰማኮ አረጋግጧል። በተመሳሳይ ህዳር 4 ቀን 2017 ዓ.ም በሰሜን ሸዋ ዞን መንዝ ማማ ወረዳ በመሬት መንሸራተት በተፈናቀሉ ሰላማዊ ሰዎች መጠለያ ካምፕ ላይ በተፈጸመ የድሮን ጥቃት ሁለት ህጻናትና አንድ ሴት የተገደሉ ሲሆን በአምስት ሰዎች ላይ ደግሞ ከባድ የአካል ጉዳት ደርሶባቸዋል ብሏል። ህዳር 24 ቀን 2017 ዓ.ም ሌሊት በሰሜን ወሎ ዞን ላስታ ወረዳ ብልባላ ከተማ በተፈጸመ የድሮን ጥቃት እማሆይ ደስታ ካክራው የተባሉ የ83 ዓመት አረጋዊት በመኖሪያ ቤታቸው ውስጥ ተገድለዋል።
በዚሁ ግቢ ውስጥ ተከራይተው ይኖሩ የነበሩ ሁለት የብልባላ ጤና ጣቢያ ባለሙያዎች የአካል ጉዳት ደርሶባቸው ሕክምና እየተከታተሉ ይገኛሉ ተብሏል። በአማራ ክልል የመንግስት የጸጥታ ኃይሎች ታጣቂዎችን የፋኖ ኃይልን ትደግፋላችሁ ወይም የፋኖ ቤተሰብ ናችሁ ባሏቸው ሰላማዊ ዜጎች ላይ ግድያ መፈጸማቸውን ሪፖርቱ አመላክቷል። በሪፖርቱ ከተጠቀሱት መካከል ከመስከረም አጋማሽ እስከ ጥቅምት አጋማሽ በምስራቅ ጎጃም ዞን በ11 ሰላማዊ ሰዎች ላይ የተፈጸመውን ግድያ ይገኝበታል። በዞኑ ቢቡኝ ወረዳ የመንግስት የጸጥታ ኃይሎች ቤት ለቤት በመሄድ ፋኖን ትደግፋላችሁ እንዲሁም የፋኖ ቤተሰብ ናችሁ ያሏቸውን 11 ሰላማዊ ሰዎች የመከላከያ ካምፕ በመውሰድ እንደገደሏቸው ኢሰማኮ ገልጿል። የተገደሉት ሰዎች የቀብር ስነ ስርዓት እንዳይካሄድ ክልከላ የነበረ መሆኑንም ከመረጃ ምንጮች ሰምቻለሁ ብሏል። በደቡብ ጎንደር ዞን ሊቦ ከምከም ወረዳ መስከረም 22 ቀን 2017 ዓ.ም የመንግስት የጸጥታ ኃይሎች ቤት ለቤት በመግባት በ8 ሰላማዊ ዜጎች ላይ ግድያ መፈጸማቸውን ሪፖርቱ ጠቅሷል። የፋኖ ቤተሰብ ናችሁ እንዲሁም ፋኖን ትደግፋላችሁ በሚል የመንግስት የጸጥታ ኃይሎች ከፈጸሟቸው ግድያዎች መካከል አንድ የ9 ወር ነፍሰ ጡር እናትን ጨምሮ 3 ሴቶችና አንድ ህጻናት እንዳሉበትም ተገልጿል። በምስራቅ ጎጃም ዞን በደባይ ጥላት ግን ወረዳ በቁይ ከተማ የሞቱ ሰዎች ስርዓተ ቀብር ሲፈጽሙ የነበሩ 3 ሰላማዊ ሰዎች ለምን ትቀብራላችሁ በሚል መገደላቸውንም ሪፖርቱ ያካተተው ሌላኛው ጥሰት ነው። የቀብር ስነ ስርዓትን ለምን ታካሂዳላችሁ በሚል በመንግስት የጸጥታ ኃይሎች ከተገደሉት መካከል አንዱ መስማት የተሳነው መሆኑንም ኢሰማኮ በሪፖርቱ አካቷል። በኦሮሚያ ክልል ደግሞ 84 ሰላማዊ ሰዎች መገደላቸውን ኮሚሽኑ በሪፖርቱ የገለጸ ሲሆን አብዛኞቹ ሰዎች የተገደሉት በተለምዶ ኦነግ ሸኔ ተብሎ በሚጠራው ታጣቂ ቡድን ነው ተብሏል። በክልሉ በ3 ወራት ውስጥ 11 ሰላማዊ ሰዎች በመንግስት ኃይሎች ሲገደሉ 73 ሰዎች ደግሞ በታጣቂ ቡድኑ ተገድለዋል። በአጠቃላይ ከመስከረም አጋማሽ 2017 ጀምሮ እስከ ታህሳስ ወር 2017 ዓ.ም በአማራና በኦሮሚያ ክልሎች ብቻ 213 ሰዎች ከፍርድ ውጭ መገደላቸውን ኮሚሽኑ አስታውቋል። የቀድሞ አሜሪካ ፕሬዝዳንት ግድያ ሚስጥር እንዲወጣ ትዕዛዝ ተሰጠም። ዶናልድ ትራምፕ የጆ ኤፍ ኬኔዲና ማርቲን ሉተር ኪንግ ግድያን የተመለከቱ ሚስጥራዊ ሰነዶች ለሕዝብ ይፋ እንዲሆኑ አዘዙ። በአሜሪካ የፖለቲካ ታሪክ ውስጥ ከፍተኛ ሚና የነበራቸው መሪዎች ሰዎችን ግድያ ለአስርተ ዓመታት ሚስጥራዊ ሆኖ ቆይቷል። አሁን ላይ አወዛጋቢው ፕሬዝዳንት ዶናልድ ትራምፕ በአሜሪካ ታሪክ ውስጥ የተፈጸሙ ሶስት አነጋጋሪና ሚስጥራዊ ግድያዎች ይፋ እንዲደረጉ ትዕዛዝ ሰጥተዋል። ትራምፕ የፕሬዝዳንት ጆ ኤፍ ኬኔዲ፣ የወንድማቸው ሮበርት ኤፍ ኬኔዲና ከማርቲን ሉተር ኪንግ ጁኒየር ግድያ ጋር የተያያዘ ሰነዶችን ለሕዝብ ይፋ ለማድረግ ባለስልጣናቶች እቅድ እንዲያወጡ አዝዘዋል። ትዕዛዙ ከፍተኛ አስተዳደሩ ባለስልጣናት በ15 ቀናት ውስጥ ሰነዶችን በመለየት በምን አይነት መንገድ ይፋ እንደሚደረጉ እቅድ እንዲያቀርቡ መመሪያ ሰጥተዋል። ትራምፕ ሰሞኑን ሰነዶቹን አስመልክቶ ለጋዜጠኞች ባደረጉት ንግግር ብዙ ሰዎች ይህንን ለማወቅ ለአስርተ ዓመታት እየጠየቁ ናቸው፣ በቅርቡ ሁሉም ነገር ይገለጣል ብለዋል። ፕሬዚዳንት ጆ ኤፍ ኬኔዲን በዳላስ ቴክሳስ በ1963 ተገደሉ። ወንድማቸው ሮበርት ኤፍ ኬኔዲ በካሊፎርኒያ በ1968 ለፕሬዝዳንትነት ሲወዳደሩ ተገድለዋል። ከ2 ወራት በኋላ ደግሞ በአሜሪካ ታዋቂው የሲቪል መብቶች ተከራካሪ ማርቲን ሉተር ኪንግ በቴነሲ መገደሉ ይታወሳል። ከግድያው በኋላ ይፋ ቢደረጉም በተለይ ከጄኤፍኬ ግድያ ጋር የተያያዙ በሺዎች የሚቆጠሩ ሰነዶች ከሕዝብ ዓይንና ጆሮ ተከልክለው ሚስጥር ሆነው ቆይተዋል። በአሜሪካ ፖለቲካና በመላው ጥቁሮች ዘንድ እንደ ጀግና የሚታየው የነጻነትና የመብት ተሟጋቹ ማርቲን ሉተር ኪንግ በነጭ ብሔርተኛ እንደተገደለ ቢነገርም ገዳዩ ከጀርባው በርካታ እጆች እንዳሉ የሚያምኑ ደጋፊዎቹና ወዳጆች ቁጥር ቀላል አይደለም።